ስፖርት ዘገባ አጋራችን ህብረት ባንክን እናመሰግናለን። በቤትኪንግ ኢትዮጵያ ፕሪምየር ሊግ ዘንድሮ ከስያሜና ስርጭት መብት በዚህ ዓመት ብቻ 4 ሚሊዮን ዶላር ገቢ ማግኘቱን የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር አስታወቀ። በዚህም የተጣራ የኢትዮጵያ ብር 141 ሚሊዮን 962434 ብር መገኘቱን ገልጾ ለክለቦች 60% በኩል ክፍፍል እንዲሁም 25% ደግሞ በሊጉ ባጠናቀቁበት ደረጃ ልክ ማከፋፈሉን አስታውቋል። 15% ደግሞ ለሊግ ካምፓኒው ስራ ማስፈጸሚያ እንዲውል ተደርጓል ተብሏል። በአጠቃላይ የሽልማቱን 1 ሚሊዮን ብር ጨምሮ ሻምፒዮኑ ፋሲል ከነማ ከፍተኛውን ገንዘብ ወስዷል። ከዚህ ጋር በተያያዘም የተጫዋቾች ደሞዝ ክፍያ ጣሪያ እንዲነሳ ሊግ ካምፓኒው መወሰኑና ለሚመለከታቸው የበላይ አካላቶች ጉዳዩን መምራቱን የሊግ ካምፓኒው ሰብሳቢ መቶ አለቃ ፈቃደ ማሞ ዛሬ በካፒታል ሆቴል በሰጡት ጋዜጣዊ መግለጫ ተናግረዋል። የቤትኪንግ ኢትዮጵያ ፕሪሚየር ሊግ ሻምፒዮኑ ፋሲል ከነማን ለመደገፍ የሚያስችል የንጉስ እራት ግብዣ ግንቦት 24 በፋሲለደስ ግቢ እንደሚካሄድ ተገለጸ። የጎንደር ከተማ ከንቲባና የክለቡ ቦርድ ፕሬዝዳንት አቶ ሞላ መልካሙ እንደገለጹት አዲስ አበባና ባህር ዳር ላይ በተካሄደ የገቢ ማሰባሰቢያ ፕሮግራሞች ከ200 ሚሊዮን ብር በላይ ቃል መገባቱን ተናግሯል። አቶ ሞላ በሀገር ውስጥም ሆነ በውጭ ያሉ ስፖርት ወዳድ ለክለቡ ድጋፋቸውን እንዲገልጹ ጥሪ አስተላልፈዋል። የንጉስ እራት መርሃ ግብሩ የምዕራፍ 1 ገቢ ማሰባሰቢያ መዝጊያ ምዕራፍ ሲሆን የገቢ ማሰባሰቡ በተለያዩ ምዕራፎች የታቀደው 1 ቢሊዮን ብር ገቢ እስኪገኝ ድረስ እንደሚቀጥል ተናግረዋል።
ከባህር ዳሩ እና ከአዲስ አበባውም ላቅ ያለ ድጋፍ ለማግኘት የሚያስችል እና የሶስቱ ምዕራፎች ማጠቃለያ ይሆንና የሶስቱ ምዕራፎች አጠቃላይ አፈጻጸም ተገምግሞ phase 2 የገቢ ማሰባሰብ እንቀጥላለን ማለት ነው። ሁሉም ስፖርት ወዳዶች፣ ሁሉም ዘር፣ ሃይማኖት፣ ምን ሁሉም ይሄ ክለብ አድጎ ተመንድጎ ታላቅ ደረጃ ደርሶ ማየት አለብኝ ብሎ የቆረጠ ሁሉም አሁንም እንዲደግፍ ይህን እድል እንዲጠቀም፣ በሁለተኛ ደረጃ ደግሞ በባህር ዳሩ የራት መስተንግዶ ወቅት እድሉን ያላገኙ በተለያየ ምክንያት ያልተመቻቸው ያልተሳካላቸው ግንቦት 4 አፄ ፋሲል ግቢ ውስጥ የንጉሳዊ አቀባበልና አጠቃላይ ገቢ ማሰባሰብ ስራ አለ። ፋሲል የአቅሙን የማያበረክት የህብረተሰብ ክፍል ይኖራል ብለን አንገምትም። ይህን እድል መላው የኢትዮጵያ ሕዝብ በውጭም በአገር ውስጥም ያላችሁ ይህንን አጋጣሚ እንድትጠቀሙና ይህን የጋራ ታሪካችን አብረን እንድንሰራ ማሳሰብ እፈልጋለሁ።
ዘገባውን ያደረሰን ባልደረባችን ስመኘው ይርዳው ከጎንደር ነው። የኢትዮጵያ እግር ኳስ ደጋፊዎች ማህበር ዛሬ በጁፒተር ሆቴል ተመሰረተ። ህዳር 22 2013 እውቅና ተሰጥቶት የነበረው ማህበሩ በይፋ ወደ ስራ መግባቱንም አስታውቋል። በ21 የእግር ኳስ ቤተሰብ በ8 ክልሎችና በ2 ከተማ አስተዳደር ምስረታውን አድርጓል። ማህበሩ ወደ ስራ ሲገባ ሊያከናውናቸው ያሰባቸውን እቅዶችንም ይፋ አድርጓል።
የኢትዮጵያን ኳስ ማሳደግ ነው። የኢትዮጵያን ኳስ 12ኛ ቡድን ሆነን ወይ 12ኛ ተጫዋች ሆነን ደጋፊ ሆነን እስካሁንም በየክልሉ በየሀገሩ እየዞረን እየደገፍን ነው። ግን ትልቁ ነገር የኢትዮጵያን ኳስ ማሳደግ ከሆነ ፍቅር፣ አንድነትን ማምጣት አለብን፣ መስበክ አለብን።
ኮንዶሚኒየሞች ይገነባሉ፣ ከስራቸው መጠጥ ቤት ነው የሚከፈተው። በአካባቢያቸው የሚሆን በቅርብ የሚያገኙት የሜዳ አቅርቦት የለም እና ይህን ትውልድ ምን እያደረግነው ነው? እየገደልነው ነው። የተለያዩ ሱሶች ባለቤት እየሆነ ነው። ስለዚህ ይህ መሰረታዊ ጥያቄ እንዲመለስ ይህንን እንትን ይዘን ነው የተነሳ ነው እና ትክክለኛ ጥያቄ ነው።
እግር ኳሱን ከፖለቲካ ጋር አለማገናኘት፣ በቃ እግር ኳስና እግር ኳስን ብቻ ማድረግ ያለብን። ከኢትዮጵያ እግር ኳስ ፌዴሬሽን ጋር ብዙ የምንሰራቸው ነገሮች አሉ። ክልል ላይ ያሉትን ወይም ደግሞ የክልል ክለቦች ለምሳሌ ፋሲል የትየለሌ ደጋፊ አዲስ አበባ ላይ አለው። ባህር ዳርም ዲቻም አዲስ አበባ ላይ ብዙ ደጋፊዎች አሉት። በእነሱ አማካኝነት የደጋፊዎች ውድድር ለማዘጋጀት እቅድ ይዘናል። ምክንያቱም ደጋፊን ከደጋፊ ጋር ማስተሳሰር፣ የየአንዳንዱ የየክለቡ ደግሞ የየክለቡ ጥሩ ጥሩ ተጫዋቾችን የምንላቸውን ደግሞ የጤና ቡድን የኢትዮጵያ እግር ኳስ ደጋፊዎች ማህበር ጤና ቡድን ለማቋቋም አስበናል።
በ2014 የቤትኪንግ ፕሪሚየር ሊግ ደጋፊዎችን በብዛት ወደ ስቴዲየም መመለስም ዓላማው እንደሆነ ጠቁመዋል።
2014 ላይ ደጋፊዎች ወደ ስቴዲየም የመግባት ግዴታ አለባቸው። ለምሳሌ አዲስ አበባ ስቴዲየም 35,000 ህዝብ ይይዛል ተብሎ ይገመታል። 7,000 ደጋፊ እንዲገባ አራርቀው ወይ ደግሞ የኮቪድ-19ን የጤና ጥበቃ የጤና ሚኒስቴርን ሕግ በጠበቀ መልኩ 7,000 ወይ 5,000 ደጋፊ በአዲስ አበባ ስቴዲየም፣ ባህር ዳር ስቴዲየም የሚካሄድ ከሆነ ደግሞ 70,000 ደጋፊ ይዛል ተብሎ ይጠበቃል። እስከ 10,000 ደጋፊ ተራርቆ የሚገባበትን መንገድ በማህበራችን በኩል ጥያቄ እናቀርባለን። የደጋፊ ድምፅ ሆነን እንጓዛለን። ከዛስ እያንዳንዱ ክለብ የዓመቱ መጨረሻ ላይ በጋዜጠኞች፣ በስፖርት ባለሙያዎች፣ በተለያዩ ሙያተኞች መስፈርት አሟልተን ምርጥ ደጋፊ የምንለውን የምንክብበት፣ የምንሸልምበት፣ የምናበረታታበት። ኢትዮጵያ ውስጥ ረባሽ ደጋፊ ሲባል ሚዲያዎችን ብዙ ጊዜ ይፈራሉ። መወቀስን፣ መተቸትን ስለሚፈሩ ረባሽም ደጋፊ ካለ በማህበራችን የሚወገዝበት፣ ለሚቀጥለው ዓመት አሻሽሎ የሚመጣበትን መድረክ እናመቻቻለን። ምክንያቱም ትልቁ ነገር ሰላም ሲኖር ነው እግር ኳሳችን ሊያድግ የሚችለው። ሰላም ከሌለ እንደምታዩት ነው።